እንደዚህ አይነት ሰዓት ላይ ወይዘሮ በረካ ያው ግን ብቻሽን ከምትወጪ፣ ከልጆች ጋር ከምትወጪ፣ ከጓደኞች ጋር ከምትወጪ፣ ከኔ ጋር ከምትወጪ ማንኛው ደስ ይልሻል? ምክንያታዊ ነሽ ማለት ነው። ዙልበረካ በየት ነው የመጣ ነው? መውጫውንም አናውቀውም። መተን አናውቅም እንዴ በዚህ ግቢ? ያው አጋጣሚ ሲራ አስታውሳለሁ እና ተኮራርፈን ምናምን ወጣን መሰለኝና ከዛ ገባን ካፌ ላይ ለመጀመሪያ የጠጣነውን ታስታውሻለሽ? የጠጣን ጥሩ ተወያይተን በአዲስ መንፈስ እጅ ለእጅ ተጨማምጠን ስንወርድ ጎን ለጎን ነው የሄድነው። ብዙ አልተራራቅን መሰለኝ። ከጠጣን በኋላ እና ተታርቀን እጅ ለእጅ ተጣምረን ያው እጃችን ላበላብ ሆኖ ነበር የገባው። ግንፍልተኛ ሰው ከሆነ ግን ባላችሁ ባሉካ ግንፍልተኛ ከሆነ መንገድ ላይ እንዳትወያዩ፣ ካፌም ላይ እንዳትወያዩ። ምክንያቱም ያው እጁ ከፈጠነ ከባድ ነው። በስተመጨረሻ ደርሰናል። ማሻአላህ አልሐምዱሊላህ ረብል ዓለሚን ከብዙ ጥረትና ልፋት በኋላ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዙልበረካ ጋር walk እያደረግን ነው። የዙልበረካ የእርግዝና ሰዓት ያው ደርሷል። 9 ወር ገብታል። ማሻአላህ ዱዓ አድርጉ አላህ በሰላም እንዲፈርጃት። ግን ያው አጋጣሚ እንደዚህ አይነት ሰዓት ላይ ወይዘሮ በረካ ያው ግን ብቻሽን ከምትወጪ፣ ከልጆች ጋር ከምትወጪ፣ ከጓደኞች ጋር ከምትወጪ፣ ከኔ ጋር ከምትወጪ ማንኛው ደስ ይልሻል? ምክንያታዊ ነሽ ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ማፊ ድምጽ ያ ሐጃ አትፍረድባት። ያው
ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በዚህ ሰፈር ለመጀመሪያ ይዣት እየመጣሁ ነውና ያ የኮንዶሚኒየም ሰፈር ነው፣ ግን በዚህ ሰፈር ግን ይዣት መጥቼ ስለማላቅ በጣም እየገረማት ነበርና 3 አመት ከተቀመጥኩበት ሰፈር እንዴት እስካሁን አላየሁትም እያለች ማለት ነው። እዚያ ጋር አቀማመጣቸው የዝንጀሮ ነው የሚመስለው። ይኸው እዚህ ጋር ሀቂቃ አሁንም እያመንኩ አይደለም። شوفوا تخيلوا። እሺ መርሐባ፣ ሰላምታሽን አቅርበሽላቸዋል።
ከቱ አህለን የዶክተር ዘይኔ ቲዩብ ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ ረብል ዓለሚን በጣም ደህና ነን። ድባቡ ደስ ይላል። ባልተቤቴ ጋር ስወጣም ደስ ይለኛል።
ማሻአላህ።
ልጆችም ጋር ስወጣም ያው ስሜቱ ደስ ይላል። ቤተሰብ
ግን አይ እሱማ ደስ ይላል። ያው walk ነው፣ walk ብቻም ቢሆን ደስ ሊል ይችላል እኮ ግን
አይ ብቻ እንኳን አያስደስትም እንደ ሀቂቃ።
ማሻአላህ። ያው አንዳንዴ ራሴን ማድመጥ አትፈልጊም? ለምሳሌ እኔ አሁን እነግርሻለሁኝ፣ በቃ አይ ዛሬ እኔ walk መውጣት እፈልጋለሁ፣ ውስጤን ማድመጥ እፈልጋለሁ። እንዲሁ እጅሽን ከተሽ ሱሪሽ ላይ፣ በወንዶች style ነው የምነግርሽ፣ በሴቶች እንዴት እንደሆነ አላውቅም። እና እጅሽን ከተሽ በቃ ሀሳብሽን ጥሩ ቦታ ላይ ሰብሰብ አድርገሽ ከራስሽ ጋር ተጋጭተሽ የሚሆን ተፋጭተሽ ያው እኔ ለምሳሌ አሁን አንዴ give me alone اتركني بحالي ይላሉ አረቦች። ምንድነው ብቻዬን ተውኝ አይነት ነገር ነው። አንዳንዴ ብቸኛ የሚያስፈልግበት ጊዜ ሊኖር ይችላል። ግን ያው ዙልበረካ ዱዓ ለማድረግ ማለት እጅ መዘርጋት አይጠበቅብሽም። በዚህ አጋጣሚ ውስጥ ላይ አላህ ጋር ማናገር ነው። ምክንያቱም ዓሊሙል ኸቢር ነው። አላህ የውስጥ አዋቂ ጌታ ነው። ዓሊሙል ኸቢር ነው። ዓላሙል ጉዩብ የሩቅ አዋቂ የሆነ ጌታ ነው። ስለዚህ እጅ የሚዘረጋው ቢልሙናሰባ ከፈለግን መዘርጋት እንችላለን። ቢልሙናሰባ ግን ያው ሶላት ሰግደን ስንጨርስ ወይ ተሀጁር ላይ ወይ የሆነ ቦታ ወይ ሰብሰብ ስንል የሚመች ቦታ ሲሆን እጃችንን ዘርግተን በተደቡር ወደ ቂብላ ዙረን ውዱ አድርገን፣ ይሄ መስፈርቶቹ ናቸው። ግን ላልቻለ ሰው ግን ውዱ ማድረግ አይጠበቅበትም። እጁን መዘርጋት አይጠበቅበትም። ወደ ቂብላ መዞር አይጠበቅበትም። ብቻ እየሰራ ቀልቡን ከአላህ ጋር ማገናኘት ነውና ምናልባት አላህ በቀልባችን ዱዓ የምናደርገውን ባይሰማ ኖሮ ዓሊሙል ኸቢር አልኸቢር የውስጥ አዋቂ የሚለው ስምና ዓላሙል ጉዩብ የሩቅ አዋቂ ጌታ የሆነውን ስም ዳግም ባልሰጠን ነበር ማለት ነውና ስለዚህ እንደውም አንዳንዶቹ ፈጣን ነው ይላሉ። ለምን ሰውየው እጁን የሚዘረጋው እኮ ሰው ስለተመቸው ነው። ሳይመቸው ግን በአጋጣሚ ሳይመቸው ሰውየው ጨንቆት ነፃነት አጥቷል ማለት ነው። ስለዚህ ነፃነት ማጣቱ ራሱ አንድ የአላህ ሱብሓነሁ ወተዓላ እርዳታን ስለሚያፈጥን ስለዚህ በፍጥነት ዱዓው ሙስተጃብ የሚሆንበት አጋጣሚ ሊኖር ይችላል ነው ባጭሩና። ስለዚህ ያው ለአየቲ ሐል ዱዓ ማድረጉ ጥሩ ነው። ስለዚህ የትኛው better የትኛው የተሻለ ነው ብለሽ ታስቢያለሽ ነው?
አንደኛ ከአንተ ጋር ስወጣ ደስ ይለኛል።
ምክንያት?
እሺ፣ አይ እያንዳንዱ የሚመረጠው ነገር reasonable መሆን አለበት ብዬ ነው።
ከህይወት አጋር ጋር ስትወጣ ደስ ይላል። ጥሩ ስሜት ይሰማሃል። ዱዓም ታረጋለህ ስትዝናና ምናምን።
By the way እኛ ዱዓ እናደርጋለን መንገድ ላይ።
ደስ ይላል።
ማለት እጃችን እንዳልኳቸው አንዘረጋም። ምን ሆኖ ነው ልንባልም እንችላለን። ብንባልም ላይከብደን ይችላል። ግን እንዲሁ እንደ እያደረግን ሀሳባችን እያወራን ዱዓ እያደረግን ልክ walk ስናደርግ እየተንሾካሾክን እርስ በርስ የምናወራ ሰው ሊመስለው ይችላል። ግን ዱዓ እናደርጋለን። በዚህ አጋጣሚ አንዳንዴ ደግሞ ብዙ ጊዜ የተለመደ ባይሆንም የቤት ምክክሮቻችንንም በመንገድ እናሳልፋቸዋለን።
እና ይሄ ነገር ትልቅ እንትን አለው፣ ደስ ይላል። በሁለተኛ ደረጃ ደግሞ ልጅ ጋር ሲወጣም ደስ ይላል።
አዎ በጣም ደስ ይላል። ያው ልጆች ጋር by the way ልጆች እያሉና ሳይኖሩ walk ይለያያል።
ይለያያል፣ አዎ፣ ስሜቱ ይለያያል።
ድሮ አህመድ ከመወለዱ በፊት ወይም ባህጃም ከመወለዷ በፊት በጣም በጣም walk እናበዛ ነበር። ዳቦ ለመግዛትም እጅ ለእጅ ተያይዘን ልንወጣ ሁሉ እንችል ነበር። አሁን ላይ ግን ልጆች በበዙ ቁጥር፣ ያው ልጆች ደግሞ አልሐምዱሊላህ በመጡና በበዙ ቁጥር ደግሞ ኃላፊነቱ እየበረታ ይመጣና ሰራተኛ ላይኖር ይችላል። ካለም ደግሞ ያው እስከሚላመዱ ድረስ ከሰራተኛዎቹ ጋር እኛም እምነት እስከሚኖረን ድረስ ያው ልጆቹን እንደፈለጉ ጥሎ መውጣት ያን ያህል ብዙ ቀላል አይሆንም እና ከሱ angle ያው እሱ ነገር የተለመደ አይደለም፣ ይቀንሳል ባጭሩ አይደለ? ሌላስ?
እና ይሄ ነው ደስ ይላል። ራስን ታዳምጣለህ። ካላህ ጋር ያለህ ተፈጥሮን እየጎበኘህ ስትሄድ ተፈኩር የሚባለው ነገር ራሱ እየጎበኘህ ትሄዳለህ። ሰማዩን ስታይ አየሩ፣ ሁሉ ነገር ድባቡ አላህን ሱብሃነሁ ወተዓላን እያደነክ በቃ ተፈጥሮን እያደነክ ስትሄድ አላህን እንትን እያልክ ነው እና ይሄ ስሜቱ ደስ ይላል። እና በዱዓ እንረሳሳ። ለሀገራችንም ለእኛም ለሁሉም የዱዓ ሰዓት ነው። በዱዓ አትርሱን። ሰላም አለይኩም።
እሺ፣ ይሄ walk አንድ ፕሮግራማችን ነው። ምናልባት እስከምትወልድ ድረስ walk ስንወጣ እንዲሁ አንዳንድ ርዕሶችን ልናነሳላችሁ እንችላለን። ስለዚህ ያው እንግዲህ በ walk ሰዓት ላይ ምን ምን እናድርግ በሚለው ዙሪያ ላይ የመጀመሪያ ያልነው ሐቂቀተን ብቻውን ሰው ሊወጣ ይችላል፣ ራስን ለማድመጥ ብለናል። አንደኛው ቁጭ ብሎም ሊሆን ይችላል፣ እየተዘዋወረም ሊሆን ይችላል ማለት ነው። ሁለተኛ ደግሞ ከቤተሰብ ጋር ራስን እግርን ለማፍታታት ጥሩ እንቅስቃሴ ለመሆን even ከቤት የዋለ ሰው ወደ ውጭ ወጣ ብሎ አዲስ አየር አዲስ መንፈስ ይዞ ለመግባት ይረዳዋል ማለት ነው እና አዲስ አየር አምጎ ደስ ብሎት ያው ይገባል ማለት ነው። ይህን ስሜት ይፈጥራል። አንዳንድ ጊዜ ደግሞ ቤት ውስጥ ሁልጊዜ መኝታ ላይ ብቻ አይደለም ባልና ሚስት መነጋገር ያለበት፣ አሊያም ከልጆች መሀል ብቻ ላይሆን ይችላል መነጋገር ያለበት። ሲጀምር ከልጆች መሀል መነጋገር ያው ፈጽሞ የተከለከለ ነው። ምክንያቱም ልጆች ምን ተምረው ያድጋሉ በሚለው ሁኔታ ማለት ነውና ከዛ ውጭ ደግሞ ካፌ ያው ብዙ ባናበዛም ግን ካፌ ላይም እንዲሁ አንዳንድ ጊዜ ከዙል በረካ ጋር ሻይ ቡና እየጠጣን፣ ለመጀመሪያ ጊዜ አስታውሳለሁ ላምበረት ላይ ነው የሆነ ጉዳይ በቃ በመካከላችን clash ሲያደርግ ተያይዘን ወጣን አስታውሳለሁ። እና ተኮራርፈን ምናምን ወጣን መሰለኝና ከዛ ገባን ካፌ ላይ ለመጀመሪያ የጠጣነውን ታስታውሻለሽ? እየጠጣን ጥሩ ተወያይተን በአዲስ መንፈስ እጅ ለእጅ ተጨማምጠን ስንወርድ ጎን ለጎን ነው የሄድነው። ብዙ አልተራራቅን መሰለኝ። ከጠጣን በኋላ እና ተታርቀን እጅ ለእጅ ተጣምረን ያው እጃችን ላበላብ ሆኖ ነበር የገባው። ሰው እንዲህ አይነት ነገሮች ጥሩ ናቸው። የጠጣነውን ታስታውሻለሽ? እሺ አንቺ ረስተሽዋል። ማሻአላህ እሷ ረስተዋለች። በዚህ አጋጣሚ እኔም የጠጣነውን አላስታውስም ይመስለኛል፣ ማኪያቶ ነው እና ሌላ ተጨማሪ ነገር እንዳለ አስታውሳለሁ። አላይት ያህል ግን የመጀመሪያችን ስለነበር ደስ ብሎኝ ነበር አስታውሳለሁኝ። ላምበረት ነው፣ የካፌውን ስም ረሳሁት። አሁን አለ ቦታው እዛው ላይ እና ስለዚህ ብቻ ደስ ይላል። ምንድን ነው ለማለት የፈለግኩት አንዳንዴ ካፌም ላይ በመንገድም ላይ walk እያደረግን ሀሳባችንን፣ ግንፍልተኛ ሰው ከሆነ ግን ባላችሁ ባሉካ ግንፍልተኛ ከሆነ መንገድ ላይ እንዳትወያዩ፣ ካፌም ላይ እንዳትወያዩ። ምክንያቱም ያው እጁ ከፈጠነ ከባድ ነው። እዛ ላይ እርምጃውን ቢወስድ የሚያገላግልም አይኖርም። ምናልባት ከተጎዳችም ደግሞ አላህ ይጠብቀን እንጂ ወደ ፖሊስም ደርሶ ጉዳዩ የሆነ process ውስጥ ገብቶ ቀላሉ ህይወት ወደ ትልቅ ሊቀየር ይችላል። ስለዚህ እሱን ነገር እንድታስቡበት ነው። ስለዚህ መልካም ጊዜ እንዲሆንላችሁ ነው እንግዲህ የምንመኘው። ደግሞ አሁን የሆነ አስፓልት ይሄ ውስጥ ውስጥ ነው ዋናው አስፓልት ላይ ስንገባ ደስ የሚለውን ድባብ አስጎበኛችኋለሁ። መልካም።
ዙልበረካ በየት ነው የመጣ ነው? መውጫውንም አናውቀውም። መተን አናውቅም እንዴ በዚህ ግቢ። ያው አጋጣሚ ሲረዝምብን እንግዲህ ነፍሰ ጡር ነች፣ በዚህ እናቋርጥ ብለናቸው ነው እንጂ በግቢ መውጣት አይቻልም። በየት ነው የገባ ነው? እንዴት ነው እሱ የምንወጣው ነው እኮ ጥያቄው። አሁን ላኢላሀ ኢለላህ በዚህ ነው መሰለኝ ground ነው ማለት ሰዎች ሰምጠን መቅረታችን ነው። አባ ወደ አስፋልት ቤት ጋር ነው የሚያስወጣው።
ወደ አስፋልት በዚህ በኩል።
በዚህ እሺ፣ አመሰግናለሁ። እሺ ተገኝቷል መንገዱ። ወይኔ ጉድ!
Walk ወደ መጥፋት
Walk ኡ ወደ work ወደ ስራ ተቀይሮ ልፋት ውስጥ አደራ ደግሞ እዚህ ወልደሽ ቤት ውስጥ እንዳያስገብሽ እና አንድ ቤት ውስጥ እንዳትወልጅ። የሚያዋልድ ግን የሚያዋልድ ሰው ካለ ችግር የለውም። ባለሙያ ያልሆነ ሰው እንዳይሆን እንጂ።
ግን ይከብዳል።
ላኢላሀ ኢለላህ። መልሰን አገኘ ነው እንዴ ልጅ ስንጠይቅ የነበረው ልጅ መልሰን አገኘ ነው። ቤቢሾ በዚህ ነው አስፓልቱ ጋር። አይ አስፓልቱ ጋር ለመውጣት በዚህ ነው የሚያስወጣው። እሺ እናመሰግናለን። አንተኑ እንዳይሆን የጠየቀ ነገር ነው። ላኢላሀ ኢለላህ ሙሐመድ ረሱሉላህ። ደግነቱ ጫካ ውስጥ አይደለንም፣ ያው ህዝብ መሀል ውስጥ ነን። ግቢ ቅጥር ግቢ ነው። እንግዲህ ያው እርጉዝ መሆንሽ ነው እንጂ እኮ ወጣቶች ሆነን እንዲህ ብንጠይቅ ችግር ነው ታውቂያለሽ አይደል? ምንድን በተለይ ጊዜው ስለሚከብድ ያው ጥሩም ነው መጠየቁ by the way ግን ያው ምንድናቸው ምንድን ነው የት ነው عندك መታወቂያ ولا ما عندك ጥያቄዎች ብዙ ናቸው። ላኢላሀ ኢለላህ ሙሐመድ
ረሱል። እየተጠየቀ ነው የሚገባው ላይ የትኛው block ላይ የትኛው ሰው እንትን ላይ ይባላል።
ሀቂቃ ይሄ እንኳ እልም ያለ ገጠር ነው የሚመስለው፣ መብራትም የለውም። ትንሽ ጨነቀን። እኛን ብናሳያችሁ ሀቂቃ ትንሽ አትክልቱም ደስ ይላል፣ አካባቢውም ትንሽ ሰፋ ያለ ነው። መብራትም ደግሞ አቅጣጫው ላይ አለ። ከአስፓልቱም ደግሞ በጣም ቅርብ ቦታ ስለሆነ ማለት ነው። እስኪ መልካም እንግዲህ መውጫውን እስከምናገኘው ይሄ ምንድን ነው? አይ ህፃን ልጅ እኮ አንዳንዴ ህፃን ህፃን እኮ ነው። አሰብዩ ወሎ ካነ ነብይ ይላሉ። መውጫው ተገኘ። አልሐምዱሊላህ ደርሰናል ሰዎች። ማሻአላህ መውጫ ፊት ለፊት ጋር ነው። በስተመጨረሻ ደርሰናል። ማሻአላህ አልሐምዱሊላህ ረብል ዓለሚን ከብዙ ጥረትና ልፋት በኋላ።
ጨለማ ውስጥ ነበር የገባነው።
ውብ ከተማና ሰፈር ነው ያለን። ግን ያው ውስጣ ውስጥ መግባታችን ትንሽ ጨነቀን። ግን በዚህ አጋጣሚ ግን ሰፈርን ማወቅ አካባቢውን ማወቅ ምን ያህል ይጠቅማል። አሁን ለምሳሌ እርግጠኛ ነኝ ዙል በረካ አሁን መሀል ላይ አሁን ከነበርንበት መሀል ላይ ጥለንሽ ቢሆን በእርግጠኝነት አታውቂውም ብዬ አስባለሁ። አይደለ?